መጽሐፍ ምዕራፍ 11 ቁጥር 10 11 ጀምሮ እንደዚህ ያነበዋለሁ። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። በዚህ ቦታ ሶስትና አራት መሰረታዊ ነገሮችን እናገኛለን። የመጀመሪያው ተስፋ ነው። ሁለተኛው ተስፋን የሰጠው ነው። ሶስተኛው አቆጣጠር ነው። አራተኛው ኃይል ነው። ኃይል ነው። መጽሐፉ ሲናገር ተስፋን የሰጠ የታመነ እንደሆነ ስለቆጠረች ሳራ እንኳን እድሜዋ ካለፈ በኋላ ለመጸነስ ኃይልን አገኘች ይላል። ቃሉ ሲናገር ተስፋን የሰጠ የታመነ እንደሆነ ስለቆጠረች ሳራ እድሜዋ ካለፈ በኋላ፣ ለመውለድ ወራቷ ካለፈ በኋላ፣ ምዕራፏ ካለቀ በኋላ፣ የመውለጃ ጊዜዋ ካለፈ በኋላ፣ ነገር ካበቃ በኋላ ተስፋን አግኝታለች። ተስፋውን የሰጠውን አግኝታለች። ተስፋውን የሰጣት ጌታ ታውቀዋለች። ነገር ግን ተስፋውንም ተቀብላለች። ልጅ ግን አልወለደችም። በዚህ መካከል በአንድም ይሁን በሌላ አቅጣጫ እግዚአብሔር ተስፋን የሰጣችሁ፣ እንደዚህና እንደዛ አደርግላችኋለሁ ብሎ ያላችሁ፣ ነገር ግን የዘገየባችሁ ሰዎች ዛሬ ከዚህ ፕሮግራም በኋላ ከዓመታት በፊት ከሰማችሁት ተስፋችሁ ጋር ትጨባበጣላችሁ። በደንብ በመንፈስ flow እያደረገ ከመንፈስ ጋር connect አድርጎ የሚሰማኝ ሰው ካለ፣ ኦንላይን ላይ ያለ ሰው ካለ፣ እናንተን የሆነ motivate ለማድረግ እኔ የሚጨምረው ነገር የለኝም። መጽሐፉ የሚናገረው ሳራ ተስፋን ተቀብላለች። ተስፋውን ስትቀበል ተስፋውን የሰጣትን እግዚአብሔርን አምናለች። ነገር ግን በተቀበለችው ተስፋና በአመታቶች መካከል ሰፊ ቁጥር ተቆጥረዋል። አያችሁ፣ ተስፋውን የሰጠው እግዚአብሔር አለ፣ ተስፋውም አለ። ነገር ግን ያ ተስፋ አካል ለብሶ ሳራ ቤት የለም። ሳራ ቤት የለም። እስከ መቼ ነው ሳራ ቤት የሌለው ብላችሁ ካላችሁ፣ እንደውም የመውለጃ ወራቷ እስኪያልፍ ድረስ፣ ከዚህ በኋላ አይቻልም፣ አይሞከርም፣ impossible በሚሆንበት እድሜ ውስጥ ገባች። ይሄንን ነገር ኃይል ያለበሰው አካል ያለበሰው ነገር አንድ ነገር ነው። ሳራ ተስፋን የሰጠ የታመነ እንደሆነ ስለቆጠረች። አያችሁ፣ ተስፋችሁን አካል የሚያለብሰውም የማያለብሰውም አቆጣጠራችሁ እንጂ ተስፋ ስለተቀበላችሁ፣ ተስፋ ስለሰጣችሁ በሕይወታችሁ ላይ የሚመጣ ምንም ነገር የለም። የተስፋችሁን ዕድሜ የምታረዝሙትም የምታዘገዩትም እናንተ ስለ እግዚአብሔር ባላችሁ አቆጣጠር ነው። ይቺ ሳራ የምትባለው ሴት አንድ ነገር ቆጠረች አለ። አቆጣጠር ማለት አስተሳሰብ ማለት ነው። ተስፋን የሰጠ የታመነ እንደሆነ ስለቆጠረች። የታመነ ማለት የተናገረውን አድርጎ ያሳየ ማለት ነው። መጽሐፉ የሚናገረው አንድ ነገር ነው። ተስፋ አላት። ተስፋውን የሰጣትም ጌታ አላት። ተስፋው አካል እንዲለብስም እንዳይለብስም ልታደርጉ የሚችለው የእናንተ አቆጣጠር ነው። አንድ ሰው ታማኝ ነው የምትሉት ምን አይነት ሰው ነው? እገሌ ታማኝ ነው፣ እሱማ ታማኝ ነው አይጠረጠርም የምትሉት ምን ሲሆን ነው? ከዚህ በፊት የተናገረውን አድርጎ ካያችሁት ታማኝ ነው ነው የምትሉት። ሳራ አመነች የሚለው እግዚአብሔር ታማኝ እንደሆነ ስለቆጠረች ማለት ከሷ በፊት እግዚአብሔር ተናግሮ በዓመታት መካከል የተናገረውን አድርጎ ያሳየ ነው ብላ አሰበች። ይሄ እኔ እናንተን ብሆን ወንበር ላይ እወጣለሁ። ተስፋችሁ እንዲቆይም እንዲዘገይም የሚያደርገው እናንተ ስለ እግዚአብሔር ያላችሁ አቆጣጠር ነው። ቆይ እግዚአብሔር እነ አብርሃም ቤት ሲመጣ በእነ አብርሃም ቤተሰብ ከነሱ በፊት እነማን ነበሩ እግዚአብሔርን ይከተሉ የነበረው? እነማንም እነማንም። እነ አብርሃም ቤት ክርስቲያን ነበረ ወይ? አልነበረም። እንደውም ጠንቋይ ነበሩ። እንደውም ጣዖት ነበር የሚያመልኩት። ጣዖት ከሚያመልኩ ቤተሰብ ነው እግዚአብሔር አብርሃምን የጠራው። እኛ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ብለን እናምናለን። እነሱ እኮ የእነንትና አምላክ ብለው እንኳን ሊጠሩ አይችሉም። እነሱ አሁን ለምሳሌ እኛ ስንጸልይ የአብርሃም አምላክ፣ ልጅ ከፈለግን የሐና አምላክ፣ የሆነ ነገር ከፈለግን የኤልያስ አምላክ ብለን እንላለን። እነሱ ሊጠሩ፣ quote ሊያደርጉ፣ reference ሊያነሱ በማይችሉበት ሁኔታ ውስጥ ነው። የሳራን እምነት የለየው አንድ ነገር አመነች አለ። ምን አድርጎ? እግዚአብሔር የታመነ እንደሆነ ብሎ ሲል የታመነ ማለት ከዚህ በፊት ለሌሎች ሰዎች ተናግሮ ያደረገ እንደሆነ አመነች አለ። ስለ ፈውስ የሰማችሁ፣ ሌሎች ሰዎች ሲመሰክሩ የሰማችሁና እናንተ ታማችሁ ያላችሁ ማታካጂናቲ ዛሬ ማታ ፈውሳችሁን ትቀበላላችሁ። ስሙኝ፣ አቆጣጠሯ ነው የቆየውን ነገር መጽሐፉ ሲናገር አንብቡት እናንተ። ተስፋን የሰጠ የታመነ እንደሆነ ስለቆጠረች አለ። ሳራ እድሜዋ ካለፈ በኋላ አለና ምን አለ? ዘርን ለመውለድ በእምነት አለ ኃይልን አገኘች። ይኸውልህ አቆጣጠር ነው ኃይልን produce የሚያደርገው። ኃይልን produce የሚያደርገው፣ ኃይልን የሚያመነጨው፣ ኃይልን የሚያወጣው አቆጣጠር ነው፣ አስተሳሰብ ነው። አይተህ ከሆነ ያቺ 12 ዓመት ደም ሲፈሳት የነበረችው ሴት ብሄድና የቀሚሱን ጫፍ ብነካው ብላ አሰበች። The moment ስትነካው ኃይል ከኢየሱስ ወጣ። ስሙኝ፣ ተስፋችሁ እስከ መቼ ይቆያል ካላችሁኝ፣ ተስፋችሁ እግዚአብሔር የታመነ እንደሆነ እስክትቆጥሩ ድረስ ይቆያል። The moment ግን እግዚአብሔር የታመነ እንደሆነ በቆጠራችሁ በዛ ሰዓት ተስፋችሁን አካል የሚያለብሰው ተስፋ መስማታችሁ አይደለም፣ ኃይል የሚያስባል ነገር አለ። ለመውለድ አለ ተስፋ አይደለም፣ ገብቶሃል? ተስፋው እንደምትወልድ ነው። ነገር ግን ይሄ ተስፋ አካል የሚይዘው ኃይል በሚባል አሰራር ነው። ኃይልን ባታገኝ ኖሮ አትወልድም። ኢሳይያስ መጽሐፍ 37 ቁጥር 3 አንብቡልኝ።
ወደ ነቢዩ ወደ አሞጽ ልጅ ወደ ኢሳይያስ ይሄዱ ዘንድ ላካቸው። እነርሱም ሕዝቅያስ እንዲህ ይላል፣ ይህ ቀን የመከራና የተግሳጽ የዘለፋም ቀን ነው። ልጆች የሚወለዱበት ጊዜ ደርሷል፣ ለመውለድም ኃይል የለም።
በቃ ጊዜው ደርሷል፣ ነገር ግን ኃይል የለም አለ። አሁን ለመውለድ የሚያስፈልገው ኃይል ነው አለ። The moment ይኸውልህ እግዚአብሔር የታመነ እንደሆነ ስትቆጥር፣ ሳራ ሁለት ጊዜ ነው የሳቀችው። የተስፋው ሳቅ ኡሁ ድንቄም የሚያስብል ነው። ሁለተኛው ሳቅ ግን ይስሐቅን ያገኘችለት የሳቀችው ነው። ሁለተኛውን ሳቅ መሳቅ ትፈልጋለህ? የታመማችሁ ሰዎች፣ ነገር የተዘጋባችሁ ሰዎች፣ እግዚአብሔር እንደዚህና እንደዛ አደርጋለሁ ያላችሁ ሰዎች አንድ ነገር ዛሬ ቁጠሩ። ተስፋን የሰጠ የታመነ እንደሆነ፣ የተናገረውን አድርጎ ያሳየ እንደሆነ፣ ልጅ የምትፈልጉ፣ ፈውስ የምትፈልጉ፣ የትኛውንም ነገር የምትፈልጉ ሰዎች ዛሬ ኃይል ካገኛችሁ ያ ኃይል በእናንተ ህይወት አልዓዛርን ከሞት ያስነሳ ጌታ ዛሬ ማታ በኃይሉ የሞተባችሁን ነገር ያነሳል። በቃና ዘገሊላ ያለቀውን ነገር የቀጠለ፣ የዛን የቤቱን ውርደት በክብር የቀየረ፣ በኩራት የቀየረ፣ ዛሬ ማታ ያለቀ ነገራችሁ ይቀጥላል።
አጠገባችሁ ያለውን ሰው ንኩትና እንደዚህ በሉት፣ ኃይል ያስፈልግሃል በሉት። ዛሬ ማታ በሉት፣ ኃይል በሰውነት ላይ ያልፋል። ኃይል በውስጥ ያልፋል በሉት። ይሄ ኃይል በሉት ደግሞ ስራ አለው በሉት። ስራ አለው በሉት። ስራ አለው በሉት።
አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ ሰውን በጸጋ